አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎቻችንን ልናካፍላችሁ ወደድን። እስከ መጨረሻው ፕሮግራማችን ድረስ አብራችሁን ቆዩም። የኋላው ከሌለ የለም የፊቱ። ደጃዝማች ኡመር ሰመተር የበረሃው መብረቅ፣ ከአፈር የሚደባልቅ ጎራዴ እንጂ ጫት ተሸክሜ የምመጣ እንዳይመስልህ። ደጃዝማች ኡመር ሰመተር አዲስ አበባ ከተማ ከሚገኘው ከታላቁ አንዋር መስጂድ አጠገብ ኡመር ሰመተር አንደኛ ደረጃ ትምህርት ቤት የሚል መጠሪያ የተሰጠውን ትምህርት ቤት ሲያስቡ ከታሪኩ በስተጀርባ መታሰቢያ የቆመላቸው እኚህ ሰው ማን ናቸው ብለው መጠየቅም ወይም በሌላ ሰው መጠየቁ አይቀርም። ታላቁ አርበኛ ኡመር ሰመተር የተወለዱት በኦጋዴን አካባቢ ካልካዩ በተባለ ስፍራ ሲሆን ዓመቱም በ1871 ዓመተ ምህረት ነው። በልጅነታቸው የተለያዩ ሃይማኖታዊ ትምህርቶችን፣ ባህላዊ ስርዓቶችን እየተማሩ ያደጉት እኚህ ሰው የአስተዳደር ሰው ለመሆን በነበራቸው ፍላጎት የመሪነት ክህሎታቸውን ሊያሳኩ የሚችሉም የተለያዩ ጥረቶችን እየሞከሩና ከየአካባቢው የጎሳ መሪዎች አሰራርና ተሞክሮን እየቀሰሙ ማደጋቸው ይነገራል። ለአካለ መጠን ሲደርሱም በአካባቢ አስተዳደር ስራ በመሰማራት አገራቸውን ያገለገሉ ሲሆን በቅድሚያ በባላባትነት ማዕረግ በመቀጠልም የሱልጣን አሊ የሱፍ እንደረሴ ሆነው በናኢባነት እንደዚሁም የኤልቡር ገዢ በመሆን ለ23 ዓመታት ሀገራቸውን በፍጹም ቅንነት አገልግለዋል። የታሪክ ጠላታችን ፋሽስት ኢጣሊያ የአድዋ ሽንፈቷን ለመቀበል ሴራ መጠንሰሷን አሃዱ ያለችው በወልወሉ ግጭት ነበር። የወልወል ግጭት መሰረቱ እንዲህ ነው። የእንግሊዝና የኢትዮጵያ መንግስት በሶማሊያ በኩል ባለው የግዛታቸው ወሰን በደንብ ለመከለል ስምምነት አድርገው ስለነበር ቀን ተቆርጦ ወደ ስራ ሲገባ ስራውን እንዲያከናውኑ ከእንግሊዝ ኮሎኔል ክሊፎርድ፣ ከኢትዮጵያ ወገን ደግሞ ፊታውራሪ ተሰማ ባንቴ በተሰጣቸው ኃላፊነት መሰረት የወሰን ክልሉን ለማጥናት በተንቀሳቀሱበት ወቅት ካፒቴን ሺማትሩ የተባለ የኢጣሊያ ተወላጅ ቀደም ሲል ከደረሰበት የወሰን ስምምነት 100 ኪሎ ሜትር የሚያህል አልፎ እንደ ጠብ ጫሪነት መተላለፊያን ከለከለም። በዚህ ነገር ግራ የተጋቡት የኢትዮጵያ ተወካዮች በሰውየው አድራጎት ላይ ማብራሪያ ለመስማት እንኳን ባላስቻለ ፍጥነት ጦሩን አዝምቶ በአየርና በምድር ጦርነት በመክፈት ያለው የተዘጋጁትን የእኛን ወገኖች አጠቃቸው። በዚህ ጦርነት ፊት አውራሪ አለማየሁን ጨምሮም ቁጥራቸው 107 የሚሆኑ ኢትዮጵያውያን በክብር ሲወድቁ 75 ያላነሱ የፋሽስት ወታደሮች ሞቱ። የኢጣሊያ ጦር በወልወል የጫረው እሳት በሰሜን ተያይዞ በነበረበት በዛ ቀውጢ ቀን አገር በጣሊያን እንዳትወረር በዱር በገደሉ ሲጠባበቁ በነበረበት ወቅት በምስራቁ ኢትዮጵያ ክፍል ከደጃች አፈወርቅ ወልደ ሰማያት ጋር በመሆን ኡመር ሰመተር የትግሉን ጎራ ተቀላቀሉ። በዚህም ወቅት ከአቻ ወንድሞቹ ጋር በተለያዩ የጦር አውደ ግንባሮች የተሰለፈው የሶማሌ ጦር ጠላትን መውጫ መግቢያ ሳቶ የእግር እሳት ሲሆንበት፣ በተለይም ደግሞ በኡመር ሰመተር የሚመራው ጦር ጎርበሌ ላይ መሽጎ እየወረወረ የጠላት ጦርን መድረሻ አሳጣው። በመሪው በኡመር ሰመተር ኢትዮጵያን በድል ጎዳና ተራመዱ። አይቀጡ ቅጣት የተቀጣው የጠላት ጦር ሊመሽበት እንደሆነ ተረዳና ከሱም ብሶ ስሞታ ለዓለም መንግስት አሰማም። በዚህ ስሞታው ካሳ እንዲከፈለው ብቻ አልጠየቅም፣ ጀግናው ኡመር ሰመተር እንዲሰጠው ጭምር እንጂ። ሁለተኛ፣ የአድዋ ምሰሶ ብሔራዊ ጀግናችን ሼህ ሆጀሌ ናቸው። ብሔራዊ ጀግናችን ሼህ ሆጀሌ ከበኒሻንጉል በአድዋ ጦርነት ላይ ከ5000 በላይ ፈረሰኛ ወታደሮችን በማሳተፍ ለአድዋ ድል ከፍተኛ አስተዋጽኦ ያደረጉ ታላቅ አርበኛ ናቸው። ይህን ገድል ግን በአድዋ ዋዜማና ማግስት ወደፊት አምጥቶም አድዋ የሁሉም ኢትዮጵያዊ ድልና ደስታ መሆኑን ከመንገር ይልቅ የአንድ ሰፈር ሰዎች ስብስብ ገድልና ጀግንነት መደረጉ ያሳፍራል። ታሪክን ብትቆጥረው፣ ብትቆርጠው፣ ብትበጥሰው ጊዜ ይፈጃል እንጂ እውነታውን አይቀይረውም። የአድዋ ምሰሶ ሸህ ኦጀሌ። አንዳንድ ነገሮች ስለ አድዋ ክብረ በዓል። አንደኛ፣ ሚኒሊክ የጦርነቱ መፈጠር ምክንያት ነበሩ። ለጣሊያን ኤርትራን እንድትይዝ ፍቃድ ሰጥተዋል። ጥሩ ታማኝ ወዳጅም ነበሩ። ሁለተኛ፣ ጦርነቱን ያስጀመሩትም ከፊት ሆነው የመሩትም እቴጌይቱ ጣይቱ ብጡል ናቸው። ሶስተኛ፣ ምኒልክ ምንም ሚና የላቸውም ሊባል አይቻልም። የጦር መሪ ግን አልነበሩም፣ አዛዥ ነበሩ። ከዛቸው በፊት የነበሩ ነገስታቶች የጦር መሪም አዛዥ ነበሩ። አራተኛ፣ የእሳቸው መኖርና አለመኖር የጦርነቱ ሂደትና ውጤት ላይ የጎላ ለውጥ ሊያመጣ አይችልም ነበር። የጣይቱ ግን ያመጣል፣ የጎላ ሚና ስለነበራት። ለዚህ ምሳሌ የሚሆነው በሁለተኛው የጣሊያን ወረራ አጼ ኃይለ ሥላሴ ፈርጥጠው ሸሽተው አርበኞች ያለ መሪ ታግለው ነው ነጻ ያወጡት። አምስተኛም፣ ኢትዮጵያን መስርተው ሳይጨርሱ ነው ጣሊያን ጋር ጦርነት የጀመሩት። ስድስተኛ፣ አብዛኛው ሰራዊትና የጦር መሪ የተሰለፉት ከወሎ ነበር። ታዲያ በምን ሂሳብ ነው የአንድ ንጉስን ብቻ በዓል እስኪመስል ማድመቂያና ስብዕና መገንቢያ እንዲሆን የተደረገው? በጣም አሳፋሪ ጉዳይ። ሀገራችንና ዜጎቿ በጎረቤት ሀገር ኤርትራና ሱዳን ወታደሮች ጥቃት እየተፈጸመ ሉዓላዊነት ተደፍሮ ነው ስለ አድዋ በዓል ከበሮ የሚደለቀው። የዘንድሮ ታስቦ ብቻ ቢውል መልካም ነበር ከበሮ ከመምታት። የአድዋ ድል መላው ጥቁር ሕዝቦች ቅኝ ግዛትን አሽቀንጥሮ ከመጣል የሚያግዳቸው አንዳች ነገር እንደሌለ ዓይናቸውን የገለጠላቸው ነው ብለዋል። ብዙዎች አንገታቸውን በደፉበት በዚያ ዘመን ኢትዮጵያን ቅኝ ገዢዎችን አንገታቸውን አስደፍተው ጉድ ማሰኘታቸውንም ነው ፕሬዝደንት ሳህለ ወርቅ የተናገሩት። የአድዋ ድል አያት ቅድመ አያቶቻችን አንድነታቸው የታየበት ነው ያሉት ፕሬዝደንቷ የቀደምት ኢትዮጵያውያን የአንድነት ታሪክ በተቃራኒው ሆኖ በተለያዩ ጉዳዮች ተከፋፍለው ቢሆን ኖሮ ዛሬ የጥቁር ሕዝብ ሁሉ አንገቱን ቀና የሚያደርግበት ታሪክ አይኖረውም ነበር በማለት ኢትዮጵያውያን በአንድ መንፈስ ተሰልፈው ያስመዘገቡት ድል የመላው ጥቁር የኩራት ምንጭ መሆኑን አንስተዋል። የአድዋ ድል ሚስጥሩ ኢትዮጵያውያን ያላቸው አንድነትና መተባበር መሆኑን በመጥቀስ አያቶቻችንን ያስከበራቸውም ኢትዮጵያ ከቡድን፣ ከግለሰብና ከፖለቲካ ልዩነት በላይ መሆኗን አምነው አንድ መሆናቸው ነው ሲሉም ገልጸዋል። ከቀደምት ኢትዮጵያውያን በመማር በ21ኛው ክፍለ ዘመን ልንከተለው የሚገባው የክተት ጥሪም ተደጋግፈን በአንድነት ሀገራችንን ወደፊት ማስኬድ ነው ብለዋል ፕሬዝደንት ሳህለ ወርቅ በንግግራቸው። በሌላ የውጭ መረጃም ከናይጄሪያ ዛምፋራ ግዛት ታግደው የነበሩ በመቶዎች የሚቆጠሩ ሴት ተማሪዎች ተለቀቁም። ከናይጄሪያ ዛምፋራ ግዛት ከሚገኝ የመንግስት ሁለተኛ ደረጃ ትምህርት ቤት ታግተው የነበሩ 317 ሴት ተማሪዎች መለቀቃቸውን መንግስት አስታውቋል። የዛምፋራ ገዢ ተማሪዎች የተለቀቁት በተጸጸቱ ሽፍቶች እርዳታ መሆኑን ተናግረዋል። ተማሪዎቹ የታገቱት ታጣቂዎች አንድ የመንግስት ሁለተኛ ደረጃ ትምህርት ቤት ሰብረው በመግባት ነበር። በናይጄሪያ ሰሜናዊ ግዛቶች በተደጋጋሚ ታጣቂዎች እገታ ይፈጽማሉ። ቀጣይ በሆነ መረጃም አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ መንግስት አሳሰበም። የአሜሪካ ውጭ ጉዳይ ሚኒስትር የካቲት 20 ቀን 2013 ዓ.ም ባወጣው መግለጫ በትግራይ ክልል ያለው ሁኔታ እንደሚያሳስበው አስታውቋል። በክልሉ ያልተገደበ የሰብአዊ አገልግሎት መፈቀዱንና መንግስት ለመብት ጥሰት ምርመራዎች ዓለም አቀፍ ድጋፍን ለመቀበል መዘጋጀቱን አሜሪካ በበጎ እንደምትቀበልም ሚኒስቴሩ ገልጿል። በተጨማሪም የአሜሪካ ውጭ ጉዳይ ሚኒስትር በመግለጫቸው የኤርትራና የአማራ ኃይሎች ከትግራይ ክልል በአስቸኳይ መውጣት እንዳለባቸውም መግለጻቸው ይታወሳል። ይሁንና ይህ ይህ ሀሳባቸው በኢትዮጵያ ተቀባይነት አላገኘም። የሚኒስትሩን ንግግር በኢትዮጵያ የውስጥ ጉዳይ መግለጫ የመስጠት ሙከራ በተለይም የአማራ ክልል ልዩ ኃይልን በመጥቀስ በብሊንከን የተሰጠው መግለጫ የሚያሳዝን ነው በማለት ተቀባይነት እንደሌለው የኢትዮጵያ ውጭ ጉዳይ ሚኒስትር ገልጿል። እንደዚህ አይነት ጉዳዮች የኢትዮጵያ መንግስት ኃላፊነቶች ብቻ መሆናቸው ሊታወቁ ይገባል ያለው መግለጫው፣ መንግስት እንደ ሉዓላዊ ሀገር አስፈላጊውን የጸጥታ መዋቅር ሕግ ለማስከበር በሚፈልግባቸው የሀገሪቱ አካባቢዎች የማሰማራት ኃላፊነት እንዳለው አስገንዝቧል። የትግራይ ክልልን የሰብአዊ ሁኔታ በተመለከተም ደጋግሞ ከማለቃቀስ ይልቅ ዓለም አቀፉ ማህበረሰብ አፋጣኝ ምላሽ መስጠት አለበትም ብሏል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የነበሩት መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።